ሰላም ሰላም ውድ ዶሮ አርቢዎች ተመልሻለሁኝ። ዛሬም አዲስ ነገር ይዤላችሁ መጥቻለሁኝ። እንደዚህ ጫጩቶችን ማሳደግ ለምትፈልጉ ዶሮ አርቢዎች ወይም ደግሞ ቄብ ዶሮችን እያሳደጋችሁ ለመሸጥ ለምትፈልጉ ዶሮ አርቢዎች አዲስ ነገር ይዤላችሁ መጥቻለሁ። ይሄ አዲስ ነገር ምንድን ነው? ምን ምን ያስፈልጋል? በተለይም ደግሞ ከቤት ውጭ ያሉ ነገሮችን እንመለከታለን። ከቤት ውጭ ያሉ ነገሮችን የምንመለከታቸው በተለይ ጫጩቶች ከመግባታቸው አንስቶ እንዲሁም ደግሞ ሳይገቡ በፊት ምን ምን መካተት አለበት፣ ምን ምን ማቴሪያሎች ወይም ደግሞ እቃዎች ከብዛት አንጻር አንድ ቁጥር እንወስድና ለ1000 ጫጩቶች ምን ያክል ገንዘብ ያስፈልጋቸዋል ወይም ደግሞ ምን ያክል እቃዎች ያስፈልጓቸዋል፣ ዋና ዋና የምንላቸው እቃዎች ምንድናቸው የሚለውን በደንብ እንመለከታለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። እንደምትመለከቷቸው ከኋላ ያሉ ጫጩቶች 3000 ናቸው ብዛታቸው፣ ብዙ ናቸው። ወደዚህ መመልከት ትችላላችሁ ዙሪያውን 3000 ናቸው ብዛታቸው። እነዚህ 3000 ዶሮዎች በጥሩ ሁኔታ ላይ እያደጉ ነው የሚገኙት አሁን ላይ ማለት ነው። ነገር ግን እናንተ 1000 ዶሮ በትንሹ እናስበውና 1000 ዶሮ ለማሳደግ ከአንድ ቀን ጫጩት ጀምሮ እስከ 5 ወር ወይም ደግሞ የ2 ወር ዶሮ አድርሳችሁ ለመሸጥ የምትፈልጉ ከሆነ ምን ያክል እቃ ያስፈልጋችኋል? በተለይ ደግሞ መመገቢያ፣ መጠጫና ማሞቂያ የምንላቸው በዋነኝነት ሰፊውን ቦታ የሚይዙ ነገሮች ናቸው። እነዚህ እቃዎች በብዛትስ ምን ያክል ያስፈልጋሉ? ወጪስ ምን ያክል ያስወጡናል? የሚለውን በደንብ እንመለከታለን ማለት ነው። ስለዚህ እነዚህ ጫጩቶች አድገው እስከ 2 ወር ድረስ ለመሸጥ የምትፈልጉ ከሆነ እንዲሁም ደግሞ አድገው እንቁላል ለማስጣል የምትፈልጉ ሰዎች ካላችሁ ምን ያክል ገንዘብ ያስወጣችኋል፣ እነዚህ ዶሮዎች አድገው ለምርት እስኪደርሱ ድረስ ምን ያክል ወጪ ያስወጣችኋል የሚለውን በደንብ የምንመለከት ነው የሚሆነው። በአሁኑ አዲስ ነገር ይዤላችሁ የመጣሁት ምንድን ነው፣ screen ኑ ላይ እንደምትመለከቱት ዋጋ ዝርዝር አስቀምጥላችኋለሁ፣ እጽፍላችኋለሁ። ከዛ ላይ ማስታወሻ መያዝ ትችላላችሁ። ለ1000 ጫጩቶች ነው የምንሰራው። 1000 ጫጩቶች ምን ያክል ገንዘብ ይፈልጋሉ? እኛ አሳድገናቸው 2 ወር ደርሰው እስክንሸጣቸው፣ 3 ወር ደርሰው እስክንሸጣቸው፣ እንዲሁም ደግሞ እነዚህን ዶሮዎች አይ እኔ እንቁላል ማስጣል እፈልጋለሁ የምትሉን ካላችሁ እንቁላል ለማስጣልስ ምን ያክል መኖ ከኛ ጋር ይጠበቃል? ምን ያክል የቤት ኪራይ፣ ምን ያክል የመመገቢያ የመጠጫ ብዛት ከነዋጋቸው፣ እንዲሁም ደግሞ የቤት ኪራይ ዋጋችን ምን ያክል ካሬስ ያስፈልገናል? በተለይም ደግሞ ጫጩቶች በካሬ እስከ 15፣ 13፣ 12 እንዳየሩ ንብረት የምንይዝ ይሆናል። እንቁላል ጣይ ጋር ስንገባ ግን ከ10 በታች እየወረደ ነው የሚመጣው እንደየእድሜያቸው እንደየ የዶሮቹ የ body weight ማለት ነው። ስለዚህ ያንን ከግምት ውስጥ በማስገባት በደንብ ጽፍላችኋለሁ ማለት ነው። ሙሉ ቪዲዮን በመከታተል በክፍል አንድ እና በክፍል ሁለት አድርጌ ነው ማዘጋጅላችሁ። ይህንን ክፍል አንዱን በተለይም ደግሞ ጫጩቶች አድገው 2 ወር እስኪሞላቸው ድረስ ምን ያክል ዋጋ፣ ምን ያክል ገንዘብ ከኛ ጋር ይፈልጋሉ ወይም ደግሞ እኛ ወጪ ልናደርግባቸው የምንችላቸው የገንዘብ መጠን ምን ያክል ነው የሚለውን በደንብ እንመለከታለን። በተጨማሪ ደግሞ የምንመለከተው ነገር ምንድን ነው? የመመገቢያ፣ የመጠጫ፣ የአንቲባዮቲኮችን፣ የቫይታሚንና የሚነራል ግብአቶችን ከኛ ይፈልጋሉ። እሱንም አካትቼላችኋለሁኝ። ስለዚህ ሙሉ መረጃውን እንድትከታተሉ በአክብሮት ጋብዛለሁኝ። ወደ ቪዲዮ እንመለሳለን ማለት ነው። ሰላም ሰላም፣ ተመልሻለሁኝ። አንድ ነገር ልጨምርላችሁ። በተለይም ደግሞ ዘርፎችን ብዙዎቻችሁ ለይታችሁ አታውቁም። ዶሮ እርባታ ላይ ወይም ደግሞ ዶሮ እርባታ ስራ ከመስራታችሁ በፊት ዘርፎችን ብዙዎቻችሁ በተለይም ደግሞ ዶሮ የሚለውን ነገር ነው የምታውቁት እንጂ በምን ያክል ጊዜ ይደርሳሉ፣ የትኛው ዝርያ በምን ያክል ጊዜ ለሽያጭ ይደርሳል፣ ለእርድ ይደርሳል፣ ለእንቁላል ይደርሳል የሚለውን ብዙዎቻችሁ አታውቁምና ብዙዎቻችሁ የሚገጥመን ነገርም ስላለ ነው ይሄንን የምነግራችሁ። የሚገጥመን ነገር ምንድን ነው? የስጋ ከተባለ ሁሉም የ45 ቀን ይመስላችኋል። የስጋ ከተባለ ሁሉም በ4 ወር የሚደርስ ወይ በ3 ወር የሚደርስ ይመስላችኋል፣ ወይ በ20 እና በ30 ቀን የሚደርስ ይመስላችኋል። ብዙዎቻችሁ ናችሁ ያላችሁት። ይህንን ተንተና አድርጌ ነግራችኋለሁ። ወይም በተለይ ዘርፍ ስትመርጡ ወይም ደግሞ የትኛው ያዋጣኛል፣ በየትኛው ብሰማራ በፍጥነት ግብአቶችን ላገኝ ይችላሉ የሚለውን በተለይ ኢትዮጵያ ውስጥ በደንብ ልትገነዘቡት የሚገባ ነው። ብዙዎች የቤት ኪራይ ከፍለው የሚከስሩበት ሳይሰሩ፣ ሳይሞክሩት፣ ሳያዩት በቤት ኪራይ ብቻ ቆጥሮባቸው ዶሮ ሳያገኙ የሚወጡ አሉ። በመኖ ጥራት መጓደል ከስራ የወጡ አሉ። በዶሮ በሽታ ከስራ የወጡ አሉ። እናንተ ከነዚህ ውስጥ መሆን የለባችሁም። አሁን ይህንን ቪዲዮ የምትመለከቱ ሰዎች ከዚህ ውስጥ መውጣት መቻል አለባችሁ። ቢደርስባችሁም አሁን እስካሁን ያልተፈጠረ ችግር ነው እናንተ ላይ ሊደርስ የሚገባው እንጂ እስካሁን የሁሉ ዓመታት የተለመደ አይነት ችግር እናንተ ሊገጥማችሁ አይገባም። ለምንድን ነው አሁን ነግራችኋለሁ። እነዚህ ነገሮች ማስተካከል ይኖርባችኋል። በመጀመሪያ ደረጃ የምንመለከቱት ዘርፎችን ማወቅ አለባችሁ። የስጋ ዶሮ ከተባለ ኢትዮጵያ ውስጥ አሁን በ45 ቀን፣ ከ45 ቀን እስከ 50 ቀን የሚደርሱ የኮብ ዝርያዎች አሉ። የኮብ ዝርያ የምንላቸው የኮብ 708 እና የኮብ 500 ዝርያዎች አሉ። ነጫጭ ዝርያዎች ናቸው። ወንዱም ሴቱም እስከ 3.4 ድረስ በውጮች ይመዝናሉ። አገራችን ላይ ግን ከፍተኛው 2.8፣ 2.5፣ 2.3 ነው።
ይሄ በ45 ቀን፣ ከ45 ቀን እስከ 50 ቀን ድረስ ባለው የመመዘን ብቃታቸው ነው። ሌላው የምንመለከተው ሌላ የሳሶ ዝርያ ነው። የሳሶ ዝርያ የምናይ ከሆነ ደግሞ ይሄ ዝርያ ከአንድ ቀን ከተፈለፈለበት ሰዓት ጀምሮ እስከ 4 ወር ድረስ ለስጋ ምርት ይደርሳል። እነዚህ ዝርያዎች ለማስረዳት ቀለል እንዲለኝ በተለይም ደግሞ በበዓላት ወቅት ላይ በተለይ በትልልቅ ከተማዎች ላይ ለስጋ ተብሎ የሚሸጡ፣ በመኪና ተጭነው የሚሸጡ ዝርያዎች፣ እጅግ በጣም ግዙፍ የሆኑ ዶሮዎች በተለይ አይታችኋል። 700፣ 800፣ 1000 ብር የሚሸጡ አይነት ዶሮዎች ናቸው። በቁም ነው የሚሸጡት። እነዚህ ታርደው አይደለም፣ በቁም ነው የሚሸጡት። እነዚህ የ45 ቀን የኮብ ዝርያዎች ያልኳችሁ ግን ታርደው ነው የሚሸጡት። ቪዲዮ ሰርቼለታለሁ። አስተዳደጋቸው እጅግ በጣም ከባድ ነው። በተለይ ልምድ ሊኖራችሁ ይገባል፣ እውቀቱ ሊኖራችሁ ይገባል፣ ሰው ሊደግፋችሁ ይገባል። ይህን ካደረጋችሁ እነሱ ማሳደግ ትችላላችሁ። ይህንን የኮብ ዝርያ በዚሁ እናልፈዋለን። በተመሳሳይ ደግሞ የሳሶ ዝርያ ተመልክተናል። 4 ወር የሚፈጅ ዝርያ ነው ለስጋ እስኪደርስ ድረስ ወይም ደግሞ ለሽያጭ እስኪደርስ ድረስ ማለት ነው። ሁለቱንም የአንዳንድ ቀን ነው የምትወስዱት፣ ከፋብሪካ ነው የምትረከቧቸው ማለት ነው። ሌላው ከዚህ አንጻር የምንመለከተው ነገር ምንድን ነው? የእንቁላል ደግሞ እንመለከታለን። የእንቁላል የምንላቸው ለምሳሌ ከጀርባዬ እንደምትመለከቷቸው የቦቫንስ brown ዝርያዎች ናቸው። የነዚሁ ተመሳሳይ ደግሞ በደንብ brown የሆኑ color አሉ ደግሞ ሎማንስ የምንላቸው። የሰራ ሰው ብቻ ነው ለይቷቸው የሚያውቀው። በነገራችን ላይ እነዚህን ዝርያዎች ሎማንስ እና ቦቫንስ የምንላቸው፣ ከቦቫንስ እና ከሎማንስ ውጭ ደግሞ የቦቫንስ የተዳከመ አንድ ዝርያ አለው፣ የቴትራ SL እና የቴትራ HL፣ ነገር ግን ቦቫንስ ሆኖ ማለት ነው። ይሄ ድርጅቶች አላቸው። እያንዳንዳቸው ምን parent stock አላቸው፣ አሁን ላይ የምን parent stock አላቸው የሚለው ወሳኝነት አለው። ስለዚህ ይህንን ማወቅ አስፈላጊ ነው። ቦቫንስ ብለን ግን በጥቅሉ እንመልከተው ለእንቁላል ስለሆነ ማለት ነው። ስለዚህ ለእንቁላል የምንጠቀም ከሆነ እነዚህ ዝርያዎች በ5 ወር የሚደርሱ ዝርያዎች ናቸው። ወንዶቹ እስከ 2.5፣ 2.6 ኪሎ ድረስ የመመዘን ብቃት አላቸው። ያ ማለት በ4 ወር ውስጥ ወይም ደግሞ በ5 ወር ውስጥ ማለት ነው። ዶሮቹ ምርት ላይ በሚደርሱበት ሰዓት ላይ የሚመዝኑበት ወንዶቹ ናቸው። ሴቶቹ ግን 2 ኪሎ፣ 2.1፣ 2.2 ከዚህ መብለጥ የለባቸውም። በተለይም ደግሞ የምንፈልጋቸው ለእንቁላል ስለሆነ እንቁላል ጥሩ እንቁላል ሰጪ ከዚህ ኪሎ መብለጥ የለባትም አንድ ዶሮ ማለት ነው። ይህን ማወቅ አስፈላጊ ነው። እነዚህን ዶሮዎች በ5 ወር ከተፈለፈሉበት ሰዓት ጀምሮ በ5 ወር ውስጥ ለምርት ይደርሳሉ ማለት ነው። ስለዚህ እናንተ ይህንን ከግንዛቤ ውስጥ አስገብታችሁ ምን ያክል መኖ ይበቃኛል፣ ምን ያክል የገንዘብ ልዩነት ያስፈልገኛል፣ ምን ያክል backups መያዝ አለብኝ የሚለውን በደንብ ማወቅ አስፈላጊ ነው። ከ1 ቀን እስከ 5 ወር ድረስ እነዚህ ከጀርባ የምትመለከቷቸው የወር ከ10 ቀን ወይም ደግሞ የ40 ቀን ጫጭቶች ናቸው። ከጀርባ የምትመለከቷቸው እነዚህ ዶሮዎች ከ5 ወር ሲሞላቸው ምርት ይጀምራሉ። ነገር ግን maximum ኡ ነው 5 ወር የተቀመጠላቸው። 4 ወር ከ15 ቀን የምስራች ያሳያሉ። እስከ 5 ወር ድረስ peak season ኣቸው ድረስ ይገባሉ። ጥሩ አያያዝ ይፈልጋል። ጥሩ የመኖ quality ያስፈልጋል ማለት ነው። ይህንን ካሟላችሁ በደንብ የምትወጡት ይሆናል። ከዚህ በተጨማሪ ልነግራችሁ የምፈልገው ነገር የዝርያዎችን በተለይ ሳሶንም ለእንቁላል መጠቀም እንችላለን። Dual purpose ስለሆነ ለእንቁላልም ለስጋ መጠቀም እንችላለን። ነገር ግን ለእንቁላል አይመከርም። አመታዊ የእንቁላል አጣጣሉ 250 እንቁላል ብቻ ነው በአመት። በተጨማሪ ቦቫንሶችን እነዚህን ስንመለከታቸው ደግሞ የቦቫንስ brown original breed ኦቹ ናቸው። ከጀርባ የምትመለከታቸው የቦቫንስ brown original breed ኦቹ ናቸው። 305 እንቁላል የመጣል አቅም አላቸው። አገራችን ላይ ያ የማይታሰብ ነገር ነው። ነገር ግን እስከ 300 እንቁላልና እስከ 295 እንቁላል የመሰብሰብ ብቃት አላችሁ። ያ ማለት ግን ጥሩ የመኖ quality እኛ ራሳችንን መኖ የምናመርተው አሳያችኋለሁ። መኖአችንን እዚህ ጋር የምትመለከቱት ከሆነ ለማሳየት አይመችም እንጂ በስፋት አቀርብላችኋለሁኝ በቀጣይ ቪዲዮ ላይ። ስለዚህ የመኖ quality፣ ጥሩ የመኖ quality ያስፈልጋችኋል ማለት ነው ይህንን ስራ ለመስራት። በእርግጥ በሚገዛው መኖ መስራት ትችላላችሁ። ነገር ግን አንደኛ ከወጪው አንጻር፣ ሁለተኛ ከ quality ድክመት አንጻር ያንን ራሳችሁ ብታዘጋጁ ይመከራል። ሁሌ የምመክረው ያንን ነው። ይቻላል፣ ማድረግ ትችላላችሁ። ያለምንም አይነት ማሽነሪ ቤታችሁ ብቻ ማዘጋጀት ትችላላችሁ። ስልጠና ያስፈልጋችኋል። Formulation ቀመሮ ያስፈልጋችኋል። ለአካባቢያችሁ ለዝርያችሁ የሚሆን ቀመር ያስፈልጋችኋል። ስለዚህ ያ ለአካባቢያችሁና ለዝርያችሁ የምንለው ነገር ምንድን ነው? አንደኛ አካባቢያችሁ ላይ ምን ግብአት ይገኛል፣ በርካሽ የምታገኙትን ግብአት ማወቅ አስፈላጊ ነው። ይሄ የመኖን ውድነት ወይም ደግሞ ርካሽነት ከግምት ውስጥ የሚያስገባ ነገር ነው። ስለዚህ ይህንን ከግምት ውስጥ አስገብታችሁ ይህንን ማከናወን ይኖርባችኋል። በተጨማሪ
እሺ፣ ተመልሻለሁኝ። በተለይ ደግሞ ጫጩት ለማሳደግ የሚያስፈልጉ መሰረታዊ እቃዎች ወይም ደግሞ ግዴታ ልንጠቀምባቸው የሚችሉ እቃዎችን እንመለከታለን።
ክፍል አንድ ነው ማቀርብላችሁ። ይህንን ቅድም እንደነገርኳችሁም ክፍል አንድ ላይ ይዤላችሁ መጥቻለሁ። ክፍል ሁለት ደግሞ የእነዚህን እቃዎች ዋጋ ዝርዝራቸውን በደንብ የምንመለከት ነው የሚሆነው። ጫጩቶችን ለማሳደግ ከሚያስፈልጉ እቃዎች ውስጥ ወይም ደግሞ መሰረታዊ ከምንላቸው እቃዎች ውስጥ ልትገዟቸው የሚገቡ ዋጋውን እንደነገርኳችሁ በክፍል ሁለት ላይ ያስቀምጥላችኋለሁ። ነገር ግን የመጀመሪያው የጫጩቶች መመገቢያ ነው። የጫጩቶች መመገቢያ display ው ላይ እንደምትመለከቱት ጫጩቶች ሊመገቡባቸው በቀላሉ በእድሜያቸው ወይም ደግሞ በቁመታቸው ልክ፣ በደረታቸው ልክ መመገቢያ መሆን መቻል አለበት። ያ ማለት ከመሬት 10 ሴንቲ ብቻ ከፍ ሊል ይገባል። እንደውም መጀመሪያ ላይ አካባቢ ላይ በተለይም መሬት ላይ ይበተንላቸዋል። ያ ማለት በተለይ እንደተፈለፈሉ መመገቢያ ምግብ ምን እንደሆነ እንኳን አያውቁም። የቱ ነው ምግብ የሚለውን እንኳን ለይቶ ለማወቅ ጊዜ ይፈጅባቸዋል። ስለዚህ ያንን ለማበረታታት ወይም ደግሞ ጫጩቶች እንደፈለጉ ሊመገቡ የሚያስችልባቸው ሁኔታዎች ውስጥ አንደኛው መሬት ላይ መበተን ነው። ያ ማለት የእንጀራ ላስቲክ ታውቃላችሁ። የእንጀራ ላስቲክ በማነጠፍ ሊሆን ይችላል። እንዲሁም ደግሞ እነዚህ ፋይዚቶችን ወይም ደግሞ ኮምፖርሳቶችን በማንጠፍ ሊሆን ይችላል። እንዲሁም ደግሞ ጋዜጣዎችን በማንጠፍ ሊሆን ይችላል። እነዚህ መጠቀም ትችላላችሁ። በተለይም ደግሞ ለመጀመሪያዎቹ 3 ቀናቶች በቀላሉ ጫጩቶች እንዲመገቡ ለማድረግ ከምትጠቀሙባቸው ዘዴዎች ውስጥ ዋነኞቹ ናቸው። ያ ቀላል ወጪ የሚያስወጡ ናቸው። ወይ ላስቲክ ወይም ደግሞ ኮምፖርሳቶ ነገሮችን መጠቀም አስፈላጊ ነው። መኖውን እላዩ ላይ የምበትኑበት ማለት ነው። ከዛ በመቀጠል ግን አሁን እዚህ ጋር ያስቀመጥኩላችሁ መመገቢያ እንግዲህ ያው ሂሳቡን ስንሰራ እንመለከታለን። ለ1000 ጫጩቶችን ለማሳደግ ምን ያክል ወጪ እንደሚጠበቅብን ነው ለመስራት የመጣሁት። ስለዚህ ዋጋውን ስንሰራ ያንን የምንመለከት ነው የሚሆነው። ነገር ግን 1000 ዶሮዎች ወይም ደግሞ 1000 ጫጩቶች ለማሳደግ ምን ያክል መመገቢያ ይበቃናል የሚለውን መመልከት ይኖርብናል። መመገቢያዎቹን ስንመለከታቸው በቁጥር ለማስቀመጥ በጣም ከባድ ነው። እኔ የምነግራችሁ አሁን መመገቢያ የ feeder pan የሚባል አይነት መመገቢያ ነው። Feeder pan ን በርዝመቱ ወይም ደግሞ በሜትር ነው የምናስቀምጠው እንጂ በቁጥር ማስቀመጥ አይቻልም። በተለይም ደግሞ home made በሆነ መልኩ ነው ወይ በ PVC ነው የሚሰሩት ወይም ደግሞ በብረት መልክ የተሰራ ነው የሚገኘው። ፎቶም ላይ ትመለከቱታላችሁ። በሁለቱ መስራት ትችላላችሁ። ስለዚህ ያንን ቢያንስ ቢያንስ 3 ሜትር ርዝመት ያለውን፣ 3 ሜትር ርዝመት ያለውን እስከ ስድስት ያስፈልጋችኋል። ስድስት ብታስገቡ ሁሉም ጫጩቶች እንደፈለጉ እንዲመገቡ ያስችላቸዋል። ያ ማለት ደግሞ ተመሳሳይ እድገት እንዲኖራቸው፣ ዩኒፎርም የሆነ አስተዳደግ አላቸው ማለት እናንተም ስትሸጧቸው ዶሮዎቹን ሰዎች ደስ ብለው እንዲገዙ ያደርጋቸዋል። እንዲሁም ደግሞ የ mortality rate ኡ እጅግ በጣም ይቀንሳል። የሚቀጭጩ ዶሮዎች እጅግ በጣም ይቀንሳሉና ማድረግ ካለባችሁ ነገሮች ውስጥ ይሄ የ feeder pan የምንለው ነው። እንደ እድሜያቸው ነው። ለምሳሌ አሁን ይህንን feeder pan የምንጠቀመው ምናልባትም እስከ 2 ወር ብቻ ሊሆን ይችላል። ከ2 ወር በኋላ ግን ትክክለኛውን ይሄ የ front drinker የ front ምንድን ነው የ front feeder ን መጠቀም ትችላላችሁ። የ front feeder የምንጠቀመው ደግሞ ዶሮዎች እያደጉ በሄዱ ቁጥር የሚጠቀሙት ይሄ ክቡ እቃ የምትመለከቱት በቀይ ወይም ደግሞ በቢጫ በነጭ የተዘጋጀ ያለ እሱን በማንጠልጠል መጠቀም ትችላላችሁ። ነገር ግን መሬት ላይ የሚሆነው የ feeder pan የምንለው መሬት ላይ የሚቀመጠው ግን ዶሮዎች እድገት ስለሌላቸው ወይም ደግሞ ቁመት ስለሌላቸው ስለማይደርሱበት፣ ብዙ ጊዜ ቁመት ስለሌላቸው መመገብ ያለባቸው በእንደዚህ አይነት የ feeder አይነት ነው ማለት ነው። ስለዚህ ስድስት ያክል ከ5 እስከ 6 ብታስገቡ ርዝመቱ ግን 3 ሜትር የበለጠ መሆን መቻል አለበት። ይሄንን በተለያየ አቅጣጫ በቤቱ አቅጣጫ አስቀምጣችሁ ለሁሉም ተደራሽ እንዲሆን ማድረግ አለባችሁ። ሌላው ደግሞ መጠጫ ነው። መጠጫ ስንመለከት በተመሳሳይ እስከ 40 መጠጫ ድረስ መጠቀም ይኖርባችኋል። ይሄ ደግሞ በተለይም ደግሞ 240 ብር የሚሸጡ መጠጫዎች አሉ። በጣም ትንንሽ ናቸው፣ ለጫጩቶች የሚመከሩ ናቸው። እነሱ በተለይም ደግሞ ትልልቁ መጠጫ የምታስገቡ ከሆነ ጫጩቶች በመጀመሪያዎቹ ቀናት በተለይ በ2 ቀን በ3 ቀን ውስጥ ጫጩቶች የመስጠም አደጋ ይደርስባቸዋል። ያ ማለት ውስጥ ገብተው መውጣት አለመቻል ጥልቀት ስላለው ማለት ነው። ስለዚህ ማድረግ ያለባችሁ ነገር ውስጥ የመጀመሪያው እነዚህ ለጫጩቶች የሚመከሩ መጠጫዎችን ማዘጋጀት ይኖርባችኋል ማለት ነው። እነዚህ የምታዘጋጁ ከሆነ በጣም ጥቅም ታገኛላችሁ። ሌላው ደግሞ የምንመለከተው ምንድን ነው? ጉዝጓዝን እንመለከታለን። ጉዝጓዝ ያስፈልጋችኋል። ጉዝጓዝ ሶስት አይነት ጉዝጓዝ ከዚህ በፊትም በጣም ተናግሬበታለሁኝ። ጉዝጓዝ ያስፈልጋችኋል። የቡና ገለባ እንዲሁም ደግሞ ጭድ ሊሆን ይችላል። እንዲሁም ደግሞ የሰጋቱራ መጠቀም ትችላላችሁ። ብዙ ጊዜ የሚገኘው ጭድን ታገኛላችሁ። ሰጋቱራም አንዳንድ ቦታዎች ላይ እንደ ቦታው ቢወሰንም የቡና ገለባም አለ። ከውድነቱም አንጻር በተጨማሪ እንደፈለጋችሁ ከማግኘትም አንጻር የጭድና የሰጋቱራ ቢሆን ይመከራል ማለት ነው። ስለዚህ ጥቅሞቹን ማወቅ አስፈላጊ ነው። የሰጋቱራ ጥቅም በደንብ ተናግሬዋለሁ። መለስ ብላችሁ ቪዲዮዎች ላይ ማየት ትችላላችሁ። ስለዚህ ጉዝጓዝ እንጠቀማለን። እንዲሁም ደግሞ የ brooder guard እንጠቀማለን። ይሄ መከለያ የምንለው ነው። በኮምፖርሳቶ መስራት ትችላላችሁ፣ በፋይዚት መስራት ትችላላችሁ፣ በካርቶን መስራት ትችላላችሁ፣ በቆርቆሮ መስራት ትችላላችሁ። ብቻ ግን ጫጩቶች በተወሰነ area ብቻ እንዲሆኑ ልቅ አረባብ አለመጠቀም ማለት ነው። ያ ማለት ጫጩቶችን ለመቆጣጠር እንዲያመቻችሁ ከዚህ በፊትም ጫጩቶችን ስናስገባ የሰራነው የ brooder guard standard ኡን የጠበቀ ሙሉ በሙሉ ምን ልበላችሁ በጣም የተሳካ አይነት brooder guard ሰርተናል። ያንን brooder guard አይታችሁ በዛ መልኩ መስራት ይኖርባችኋል። ስለዚህ በጣም ከፍተኛ ጥቅም አለው። በተለይ ሞትን ለመቀነስ፣ ጫጩቶችን ለመቆጣጠር፣ እድገታቸውን፣ ሁኔታቸውን ለመቆጣጠር እጅግ በጣም ጠቃሚ ነው። ስለዚህ እሱንም መጠቀም ይኖርባችኋል። Brooder guard ማለት ነው። ከፍታው እስከ 50 ሴንቲሜትር ድረስ ከፍታ ሊኖረው ይገባል። Material ኦቹን እንደነገርኳችሁ በዛ መስራት ትችላላችሁ። ሌላው ሮቶ ያስፈልጋችኋል። ሮቶ ማለት ውሃ ማጠራቀሚያ ሮቶ ያስፈልጋችኋል። አቅሙ ካላችሁ 2000 እና 3000 ሊትር መግዛት ትችላላችሁ። ለወደፊትም እንዲጠቅማችሁ፣ ያ ማለት capacity ያችሁ እያደገ ስለሚመጣ በዛው ልክ ለእንቁላል ጣይ መጠቀም ትችላላችሁ። በተጨማሪም ደግሞ ለጫጩቶች፣ ጫጩቶች በነገራችን ላይ ከመጀመሪያው ከ26 ሚሊ ሊትር ጀምሮ ነው የሚጠቀሙት። 26 ሚሊ ሊትር ጀምሮ ወይም ደግሞ ከ20 እስከ 26 ሚሊ ሊትር ድረስ በአንድ ዶሮ አንድ ጫጩት በቀን በመጀመሪያው ቀን ትጠቀማለች። ከሳምንት በኋላ እንደዛው እየጨመረ ነው የሚሄደው። ነገር ግን ከ26ኛ ሳምንት ከ26 ሚሊ ሊትር ጀምሮ ከፍ ብለው ደግሞ ጫጩቶች እስከ 240 250 ሚሊ ሊትር ድረስ እስኪጠቀሙ ድረስ ባለው የውሃ ፍጆታቸው ስለሚጨምር ይህንን ሮቶ ማዘጋጀት ይኖርባችኋል። ምናልባት አቅሙ ከሌላችሁ ደግሞ 300 ሊትርም ሁለት ብትገዙ ዞሮ ዞሮ ዋጋው እዛው ስለሚደርስ አሁን ላይ ትልቁ ሮቶ አንደኛችሁን ገዝታችሁ ብታስቀምጡ መልካም ነው። ሌላው አንቲባዮቲኮች ያስፈልጋሉ፣ ሚነራሎች ያስፈልጋሉ፣ ቫይታሚኖች ያስፈልጋሉ። እነዚህ ሶስቱም እጅግ በጣም ወሳኝ ናቸው። እነዚህንም መጠቀም ይኖርባችኋል። ሌላው ስኳር ያስፈልጋችኋል። የካርቦሃይድሬት ምንጭ፣ ያው አጠቃቀሙ በደንብ ነግራችኋለሁ። እሱን ስኳር ትጠቀማላችሁ። ሌላው brooder ትጠቀማላችሁ። እነዚህ brooder የምንላቸው ደግሞ ማሞቂያ ናቸው። ራሳቸው ቅድም የ brooder garden ያየነው፣ አሁን ደግሞ brooder ራሱ ማሞቂያውን homemade በሆነ መልኩ እሱን ማሳያችኋለሁኝ። Homemade በሆነ መልኩ የተዘጋጁ ናቸው። በተለይ በተለይ የእኛን ተሞክሮ አድርጌ ነው የምነግራችሁ። የውጮችን አይደለም፣ የሌላን ሰው አይደለም። እኛ እየሰራንበት ባለነው ስታንዳርድ ነው የማሳያችሁ። ቪዲዮውን ቀርጬ ነው ማስቀምጥላችሁ እናንተም እንደምትመለከቱት ማለት ነው። ሌላው ደግሞ የ starter መኖ ያስፈልጋችኋል። ያ ማለት የ starter መኖ ብዙ አይነት የመኖ አይነቶች አሉ። ይዘታቸው ማለት ነው፣ ወይም ደግሞ size ኣቸው ማለት ነው። ያ ማለት የ crumble መኖ ወይም ደግሞ ልክ እንደ የሩዝ የሚያክሉ አይነት የሩዝ ወይም በጣም ደቃቅ የሚባሉ ናቸው። አንድ ላይ ተጨምቀው ይሄ compressed አድርጎ የሚያወጣቸው አይነት ነው። ልክ እንደ በቃ የሩዝ ወይም የሞኮሮኒ አይነት አሰራር ነው አሰራራቸውና እጅግ በጣም ጠቃሚ ነው። ሁሉንም ግብአቶች አንድ ላይ ጨምቆ ዶሮዎች ሳይመርጡ እንዲጠቀሟቸው ያደርጋል ማለት ነው። ያ ማለት በውስጡ ያሉ ሁሉንም ንጥረ ነገሮች ዶሮዎች እንዲመገቧቸው ያስችላል። ካልሆነ ግን በተለይ ደግሞ ሌሎች አይነት size ኦችን የምትጠቀሙ ከሆነ ወይም ደግሞ ዱቄታማ የሚሆን ከሆነ ዶሮች የሚፈልጉትን ብቻ መርጠው እንዲመገቡ ትጋብዟቸዋላችሁ። ስለዚህ ከዚ አንጻር ማድረግ አስፈላጊ ነው የሚሆነው። ሌላው ጫጩቶች ራሳቸው ያስፈልጋሉ። የሰራተኛ ማደሪያ ወይም ደግሞ የምግብ የሚያበስሉበት፣ ሰራተኞች ራሳቸው ምግብ የሚያበስሉበት ቦታ፣ የተመቻቸ ቦታ ማዘጋጀት አለባችሁ። ያው የእቃ ማጠቢያ ሳፋዎች፣ ባልዲዎች፣ በረኪና፣ ባዮሴፍ የመሳሰሉ ነገሮች ያስፈልጋሉ። በተጨማሪ ደግሞ ጥሩ የማብራት ኃይል ያላቸው ወይም ደግሞ ጥሩ ብርሃን ሊሰጡ የሚችሉ አምፖሎችን ማዘጋጀት አለባችሁ። ማሞቂያ አላልኩም፣ ብርሃን የሚሰጡ ነው ያልኩት። ስለዚህ ይህንን ማዘጋጀት አለባችሁ። እነዚህን ደግሞ መልሼ በክፍል 2 ላይ ዋጋቸውንና የብዛት መጠናቸው በምን ያክል ዋጋ ያስወጣችኋል፣ ምን ያክል ገንዘብ ያስወጣችኋል፣ ለእያንዳንዱ እቃ በ average እቃ ዋጋ አስቀምጥላችኋለሁ። በተለይም ደግሞ ቅናሽ የሚባሉ አሉ፣ የሚጨምሩበት ቦታዎች አሉ። ከሁለቱም በ average ይዤላችሁ ነግራችኋለሁ ማለት ነው። ስለተከታተላችሁ እጅጉን አመሰግናለሁኝ። ከኛ ጋር ለመስራት የምትፈልጉ፣ መኖ ማዘጋጀት የምትፈልጉ፣ ስልጠናውን መውሰድ የምትፈልጉ፣ በሰፊውም በትንሹ መጀመር የምትፈልጉ በሁለቱም እናበረታታለን። ነገር ግን ዶሮ መውሰድ የምትፈልጉ 50፣ 60፣ 150 ምናምን የሚባሉ ቁጥሮች እኛ ጋር የሉም ከብዛት አንጻር። ስለዚህ ብዙ ዶሮዎችን ነው የምንሸጠው። ያ ማለት ከ250 እንዲሁም ደግሞ ከዛ በላይ የሆኑ ዶሮችን ለመግዛት ስትወስኑ ብቻ ነው እኛ ጋር የምትደውሉት። የምትገዙት ዶሮች የ3 ወር ዶሮች ናቸው። 230 ብር ነው አንድ ዶሮ። ያንን አባዝታችሁ ሂሳባችሁን ሰርታችሁ በባንክ account አስገብታችሁ order ወስዳችሁ ያንን ቀናችሁን ትጠባበቃላችሁ ማለት ነው። ስለዚህ ቦታችሁን እናያለን። በተለይ ሰፋ አድርጋችሁ ለመጀመር የምትፈልጉ ደግሞ ቦታችሁን እናያለን። ያለውን የማማከር አገልግሎት እንሰራለን። የወሰናችሁ ሰዎች ብቻ፣ ቦታ ያገኛችሁ፣ እንቅስቃሴ የጀመራችሁ ሰዎችን ብቻ ነው የምናማክረው። ሁላችሁም እየደወላችሁ በጣም ተራ የሚባሉ information ኦችን ስትጠይቁ የሌሎች ደግሞ ስልክ busy ይሆናል፣ እኛም busy እንሆናለን። ስልክ የምናነሳበት ሰዓት በጣም አጭር ሰዓት ነው። ስለዚህ ያንን ከግምት ማስገባት ይኖርባችኋል። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።